ትምህርት ሚኒስቴር በከፍተኛ የትምህርት ተቋማት የሚያስተምሩ መምህራንን ብቃት የሚመዝን ፈተና አዘጋጅቻለሁ እያለ ነው። በሚኒስትሩ የግል የከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ዶክተር ኢዮብ አየነው የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እየተደረገ ነው፣ ዝግጅቱ እንደተጠናቀቀ ወደ ተግባር እንገባለን ብለዋል። ከፍተኛ ክርክር የተደረገበት የመንግስት ሰራተኞች ረቂቅ አዋጅ በ3 ተቃውሞ በ4 ድምፀ ታቅቦና በአብላጫ ድምፅ ጸድቋል። አንድ ሰራተኛ አፈጻጸሙ ምንም ይሁን ምን ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል። ያን የማይፈልግም ከሆነ ሰራተኛው መልቀቅ ይችላል የሚለው የሰራተኞችን መብት የሚጋፋና ዕጣ ፈንታቸውን በአለቆቻቸው እንዲወሰን የሚያደርግ እንደዚሁም ከስራ እንዲለቁ የሚገፋፋ ነው የሚሉና ሌሎችም በርካታ መከራከሪያ ነጥቦች ተነስተዋል። በዝርዝር እንመለከተዋለን። ብሔራዊ የተሃድሶ ኮሚሽን በመጀመሪያ ዙር 75,000 የቀድሞ የትግራይ ተዋጊዎች ወደ ማህበረሰቡ መልሶ ለመቀላቀል የሚያስችል ስራዎችን በነገው ዕለት ይጀምራል። በመጀመሪያው ዙር ወደ ስልጠና ካምፕ የሚገቡ ታጣቂዎች በነገው ዕለት ትጥቃቸውን ለመከላከያ ሰራዊት ያስረክባሉ ተብሏል። የቀድሞ ተዋጊዎች ከ760 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ ነው በ2 ዓመታት ውስጥ ወደ ማህበረሰቡ መልሶ መቀላቀልና ለማቋቋም የታቀደው። እንደዚሁም ሙዚቀኛዋ ቤተ እምነት ውስጥ ገብታ ቪዲዮ እንድትቀርጽ የፈቀዱት ካህን ከስራቸው ተባረሩ። ሙዚቀኛዋ ቤተ ክርስቲያን ውስጥ ተገላልጣ የሙዚቃ ቪዲዮ እንድትቀርጽ በመፍቀዳቸው ነው ሹመታቸው ተገፎ ከስራቸው የተባረሩት። ዝርዝሩን ትሰሙታላችሁ። እንደዚሁም ኔታንያሁ ሐማስ ጋዛን አታስተዳድርም እያሉ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ቆይታችኋል? እነዚህንና ሌሎችን መረጃዎች ይዘንላችሁ መጥተናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ በማስታወስ ነው። በቀጥታ ወደ ዝርዝር ዘገባዎቹ እንሻገራለን። በያላችሁበት መልካም ጊዜ። የሕዝብ ተወካዮች ምክር ቤት አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ከፍተኛ ክርክር ተደርጎበት ጸድቋል። ረቂቅ አዋጁን በተመለከተ ጉዳዩ ከአሁን ቀደም ተመርቶለት የነበረው የምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረበለት የውሳኔ ሀሳብ ላይ ነበር ውይይቱ የተደረገው። የውሳኔ ሀሳቡን ያቀረቡት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ቋሚ ኮሚቴው ከቀረበለት ጊዜ ጀምሮ በረቂቅ አዋጁ ላይ ሲወያይና ሲመረምር መቆየቱን ገልጸዋል። ምክር ቤቱ የቀረበውን ሪፖርትና ረቂቅ አዋጁን ከነማሻሻያው አዋጅ እንዲያጸድቀው መጠየቃቸውን የዘገበው ሪፖርተር ነው። የምክር ቤቱ አባላትም ረቂቅ አዋጁን ማሻሻያና ሪፖርቱን አስመልክተው የተለያዩ የድጋፍ፣ የተቃውሞ ሀሳብና አስተያየቶችን አንስተዋል። በተለይም ምክር ቤት አባላቱ መካከል ማሻሻያው ከአሁን ቀደም ከስራ ባህሪያቸው አንጻር ለየት ባለ የአደረጃጀት የአሰራር መዋቅር ተደራጅተው የነበሩ የፍርድ ቤቶችን መሰል አዋጆችን መሻሩን የወቀሱ ነበሩ። ማሻሻያ አዋጁ ልክ ለገቢዎችና ለጉምሩክ ኮሚሽን ሰራተኞች እንደተሰጠ ሁሉ ለፌዴራል ፍርድ ቤቶች የአስተዳደር ሰራተኞች ተገቢውን ትኩረት ሊሰጥ ይገባ እንደነበርም ተናግረዋል። ስራ ፈላጊ ኢትዮጵያውያን በየትኞቹም የሀገሪቱ አካባቢዎች በሚወጡ የስራ ማስታወቂያዎች በእኩልነትና በፍትሐዊነት ሊወዳደሩ የሚችሉበት አስገዳጅ ሁኔታ በግልጽ በረቂቅ አዋጁ ማሻሻያ ለመቅረቡ፣ እንደዚሁም የውስጥ ዝውውርን በተመለከተ አንድ የተቋም ኃላፊ ለውጤታማነት በሚል ሰራተኞችን ወደሚፈልግበት ቦታ አዛውሮ ማሰራት፣ ይህንን የማይቀበሉ ሰራተኞች ደግሞ መልቀቅ ይችላሉ መባሉ ጥያቄዎቹን አስነስቷል። የአሰራር ክፍተቶች የሚፈጥር እንደሆነም ነው በምክር ቤቱ አባላት የተነሱት። አንድ ሰራተኛ አፈጻጸሙ ምንም ይሁን ምን ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል። ያን የማይፈልግ ከሆነ ሰራተኛው መልቀቅ ይችላል መባሉ የሰራተኞችን መብት የሚጋፋና እጣ ፈንታቸው በአለቆቻቸው እንዲወሰን የሚያደርግ ነው ተብሏል። ከዚህም ባሻገር ከስራ እንዲለቁ የሚገፋፋ ስለመሆኑም ዶክተር ደሳለኝ ጫኔ ተናግረዋል። የሰራተኞች የትርፍ ሰዓት ጉዳይ ከ39 ወደ 48 ሰዓታት እንዲያድግ መደረጉ አግባብነት እንደሌለውም ተገልጿል። በረቂቅ አዋጁ ዘመናዊና ኢትዮጵያዊ የሚመስል መባሉ በዘወርዋራ ጉዳይ የኮታ ስርዓትን የሚመለከት ስለመሆኑ ያነሱት ሌላኛው የምክር ቤቱ የኢዜማ አባል ዶክተር አወቀ አምዛዬ ናቸው። ዘመናዊ አገርና ዘመናዊ ቢሮክራሲ እንፈጥራለን እያልን የመንግስት ሰራተኞችን ከችሎታና አቅም ይልቅ በብሔር ኮታ እንቅጠር ማለት እርስ በርሱ የሚቃረን ሀሳብ ነው ብለዋል። የማይክሮሶፍትን መሰል ዓለም አቀፍ ተቋማት በአሜሪካውያን ሳይሆን በህንዳውያን፣ በቻይናውያን የሚመሩና የሚተዳደሩ መሆናቸውን በማሳያነትም አቅርበዋል። የመንግስት ተቋማት የሃይማኖት የስብከት ቦታዎች እየሆኑ ነው በማለት ይህ በጥብቅ ሕግ ጭምር ሊከለከል እንደሚገባ አሳስበዋል። አንድን ሰራተኛ መስሪያ ቤቱ ወይም የበላይ ኃላፊው በፈለገው ቦታ መድቦ ማሰራት ይችላል የሚለው ሰው በሙያው እንዳያድግና የካበተ ልምድ እንዳይኖረው እንደሚያደርግ፣ ይህ ደግሞ በተቃራኒው ቢሮክራሲን የበለጠ እንደሚጎዳ ገልጸዋል። የበላይ አመራሩ የመጨረሻ ወሳኝ መሆኑ ከሕግና ከስርዓት የሚጻረርና ሰብአዊ መብትን የሚጋፋ እንደሆነ ጠቅሰው ይህ ከሆነ ባርነትን እንደገና በሕግ እያጸደቅን ነው ማለት ነው ሲሉ ተናግረዋል። ሌላው የምክር ቤት አባል አቶ ለማ ተሰማ በበኩላቸው ረቂቅ አዋጁ ሰራተኞች በትምህርት መስክና ደረጃቸው እንዲሁም በልምዳቸው እንጂ ከዚያ ውጭ የሚመደቡበት አሰራር እንደማይፈጥር ተናግረዋል። የሚነሱ ስጋቶች ቀጥለው ሊወጡ በሚችሉ ደንቦች ሊመለሱ እንደሚችሉም ጠቁመዋል። በረቂቅ አዋጁ የተካተቱ አንዳንድ ጽንሰ ሀሳቦች በጥርጣሬ ሊታዩ እንደማይገባ የተናገሩት የምክር ቤት አባሉ አቶ ዳውድ መሐመድ ሲቪል ሰርቪሱ መለወጥ እንዳለበት ጠቅሰው ረቂቅ አዋጁ ሁሉንም ጠርጎ የሚያስወጣ ሳይሆን አንዳንድ ኢትዮጵያዊ በብቃት ተወዳድሮ ሰራተኛ መሆን የሚችልበትን እድል የሚፈጥር እንደሆነም አስረድተዋል። በረቂቅ አዋጁ ላይ ለተሰጡ ሀሳብ አስተያየቶችና ለተነሱ ጥያቄዎች ምላሽ የሰጡት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢው ዶክተር ነገሪ ሌንጮ ረቂቅ አዋጁ የስራ አመራር ኢንስቲትዩት እንደ አዲስ የብቃትና ስራ አመራር ኢንስቲትዩት በሚል ስያሜ አቋቁሞ ሰራተኞችን በብቃታቸውን ለመመዘን የሚያስችል ነው። ሰራተኞችንም የማዘዋወሩ ኃላፊነት በበላይ ኃላፊዎች ብቻ እንደማይወሰን በመግለጽም የሰራተኛው ምክንያት የሚደመጥበትና መብቱ የሚጠበቅበት አሰራር በረቂቅ አዋጁ መካተቱን ጠቁመዋል። ወደ ቀጣዩ መረጃ ስንሻገር ብሔራዊ የተሃድሶ ኮሚሽን የቀድሞ ተዋጊዎችን ወደ ማህበረሰቡ መልሶ ለመቀላቀል የሚያስችል ከፌዴራል መንግስት 1 ቢሊዮን ብር በጀት ተመድቦለታል። የብሔራዊ የተሃድሶ ኮሚሽን ስራውን ለመጀመር 1 ቢሊዮን ብር የተለገሰ ሲሆን በተጨማሪም ከሰባት ሀገራት 60 ሚሊዮን ዶላር ማግኘቱ ተገልጿል። ኮሚሽኑ ፕሮግራምና ፕሮጀክቱን በመቅረጽ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ከ760 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ በ2 ዓመታት ውስጥ ወደ ማህበረሰቡ መልሶ መቀላቀልና ማቋቋም ስራውን ለመጨረስ የሚያስችል ዝግጅት ማጠናቀቁ ተገልጿል። በድጋፉ የአውሮፓ ህብረትና የአፍሪካ ህብረት የገንዘብና የቁስ ድጋፍ ማድረጋቸው ሲገለጽ ወደ 12 የሚጠጉ ሀገራት ደግሞ በቀጣይ ድጋፍ ለማድረግ ቃል ገብተዋል። የፌዴራል መንግስትና ህወሓት የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና ወደ ማህበረሰቡ መልሶ ለመቀላቀል በፕሪቶሪያው የሰላም ስምምነት የተፈራረሙ ሲሆን በመላ ሀገሪቱ ትጥቅ በመፍታት ወደ ማህበረሰቡ ይቀላቀላሉ ተብለው የሚጠበቁ 375 ሺህ የቀድሞ ተዋጊዎች ያሉ ሲሆን ከእነዚህ ውስጥ 270 ሺህ የሚሆኑት በትግራይ ክልል እንደሚገኙ መረጃዎች አመላክተዋል። ወደ ቀጣዩ መረጃ ስንሻገር ሙዚቀኛዋ ቤተ እምነት ውስጥ ቪዲዮ እንድትቀርጽ የፈቀዱት ቄስ ከስራቸው ተባረዋል። ሳብሪና ካርፔንተር የተባለች አሜሪካዊት ሙዚቀኛ ቤተ ክርስቲያን ውስጥ ተገላልጣ የሙዚቃ ቪዲዮ እንድትቀርጽ የፈቀዱት የኒውዮርክ ቄስ ሹመታቸው ተገፎ ከስራቸው መባረራቸው ተገልጿል። ቄስ ሞንሲኞር ቤተ ክርስቲያንን መምራት ተስኗቸው አሊያም ስልጣናቸውን በዝብዘዋል ተብለው ከመከሰሳቸው ባለፈ ያልተፈቀደ የገንዘብ ዝውውር አድርጓል የሚል ወቀሳ ቀርቦባቸዋል። በተባረሩት ቄስ ፈንታ አዲስ ሰው እንደተሾሙ የተጠቀሰው የቤተ ክርስቲያኗ መግለጫ ስልጣናቸውን በዝብዘዋል የተባሉት ቄስ ካለፈው ዓመት ህዳር ጀምሮ ታግደው እንደቆዩ ጠቅሷል። ቄሱ ቤተ ክርስቲያኗን ወክለው ማንኛውንም አይነት ድርጊት እንዳይፈጽሙ እንደዚሁም የገንዘብ ማሰባሰቢያ ዝግጅቶች ላይ እንዳይገኙም ተደርገዋል። እንደ አል ዐይን ዘገባ ከሆነ በሙዚቃ ቪዲዮ ላይ ዘፋኟ አጭር ጉርድ አድርጋ ቤተ ክርስቲያኗ ውስጥ ስትደንስና ሌሎች ከቤተ ክርስቲያኗ ስርዓት ውጭ ናቸው የተባሉ ድርጊቶች ስትፈጽም ታይታል። የሮማን ካቶሊክ ቤተ ክርስቲያን ይህ ድርጊት እንደተፈጸመ ባወቀች ጊዜ እጅግ ደንግጣ እንደነበር አሶሺየትድ ፕሬስ ዘግቧል። ሞንሲኞር ዘፋኟ ቤተ እምነት ውስጥ የሙዚቃ ቪዲዮ እንድትቀርጽ መፍቀዳቸው የማመዛዘን አቅመ ደካማ መሆናቸውን የሚያሳይ መሆኑን ተናግረው ነበር። ነገር ግን ከስራቸው ስለመባረራቸው እስካሁን ያሉት ነገር የለም። ሞንሲኞር ከስራ ከመባረራቸው በተጨማሪ የቤተ ክርስቲያኗን ንብረት ያለ አግባብ ተጠቅመዋል፣ የቤተ ክርስቲያኗን ገንዘብ ለግል ጥቅማቸው አውለዋል በሚል ወቀሳ የቀረበባቸው ሲሆን ምርመራ ተከፍቷል። ቄሱ እንደ አውሮፓውያኑ አቆጣጠር ከ2019 እስከ 2021 ባለው ጊዜ 2 ሚሊዮን ዶላር ገደማ ገንዘብ ከቤተ ክርስቲያኗ ሂሳብ ከቀድሞ የኒውዮርክ ከተማ ከንቲባ ኤሪክ አዳምስ ጋር ግንኙነት ወዳላቸው ሂሳቦች ተዘዋውሯል። ባለፈው መስከረም ሙስናን ጨምሮ ሌሎች ወንጀሎች ፈጽመዋል ተብለው በፍርድ ቤት ጥፋተኛ መባላቸው ይታወሳል። የቀድሞ የኒውዮርክ ከንቲባና ከእሳቸው ጋር ግንኙነት ያላቸው ሰዎች በከተማዋ ፖሊስ ምርመራ እየተደረገባቸው መሆኑም ተገልጿል። በመጨረሻም ኔታንያሁ ሐማስ ጋዛን አታስተዳድርም ሲሉ ተናገሩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የሐማስን ወታደራዊ አቅም ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱ 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን የገለጹት ኔታንያሁ አንድ ታጋች ለማስመለስ 5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብተዋል። የታገቱ ዜጎቻችንን ለመጉዳት የሚደፍር ካለ ዋጋውን ያገኛል፣ አድነን እንይዘዋለን ብለዋል ኔታንያሁ። ታጋቾችን ይዞ የሚመጣ ማንኛውም ሰው ከነ ቤተሰቦቹ ከተከበበችው ጋዛ እንዲወጣ እንደሚመቻችለትም ገልጸዋል። ኔታንያሁ ይህንን የተናገሩት ከእስራኤል መከላከያ ሚኒስተርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት ነው። ባለፈው ዓመት ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ አግቶ ወስዷል። ይህንን ተከትሎ እስራኤል በወሰደችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43 ሺህ በላይ መሆኑ ተገልጿል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካሙን ሁሉ ያብዛላችሁ። ቸር ይቆየን።